መጽሐፈ ሄኖክ ምዕራፍ 16 በአክሱም ቲዩብ የተተረከ። ተራኪ ቶማስ ጌትነት። ሄኖክ የዚህን ዓለም አኗኗር ትቶ ከተሰወረ በኋላ በ500 ዘመን በሰባተኛ ወር በ14ተኛው ቀን ከሰማዮች በላይ ባለች ሰማይ ታላቅ መነዋወጥ ስትነዋወጥ የእግዚአብሔርም ሰራዊት መላእክት ሲነዋወጡ በእሱ አምሳል አየሁ። ብዙ የብዙ ብዙ የሚሆኑ መላእክትም በሰው ጥፋት ብዙ ሁከትን ታወኩ። ያን ጊዜም ዕለተ እሁድ ገንዘቡ የሆነች ጌታን በጌትነቱ ዙፋን ተቀምጦ አየሁ። ጻድቃንና መላእክትም በዙሪያው ቆመው አየሁ። እኔም ጽኑ መንቀጥቀጥ ያዘኝ፣ ፍርሃትም ያዘኝ፣ ወገቤም ጎበጠ፣ ተለያየ፣ ሁለመናዬም እንደ ሰም ቀለጠ፣ በግንባሬም ፍግም ብዬ ወደቅሁ። ቅዱስ ሚካኤልም ከከበሩ መላእክት አንዱ ሌላ መልአክ ልኮ አነሳኝ። ያንንም ሁከት የሰማይንም መነዋወጥ ከማየት የተነሳ መታገስ አልቻልኩምና ባነሳኝ ጊዜ አእምሮዬ ተመለሰች አለ። ቅዱስ ሚካኤልም ምን ራእይን ስላየ እንደዚህ ታወክ አለኝ። ይህቺ ዓለም አለፈች መስሎ ቸርነቱ የሚደረግባት ቀን እስከ ዛሬ አለች። ይቅር ባይ ከመዓትም የራቀ ጌታ በዚህ ዓለም የሚኖሩ ሰዎችን በመታገስ አለ። መፍራትስ መቅሰፍትና ኃይል የሚደረግባት የመላእክት ጌታ ለእውነተኛ ሕጉ ለሚሰግዱ ለጻድቃን፣ ሕጉንም በካዱ ስሙንም በከንቱ ለሚጠሩ በኃጥአን ፍርድን የሚገልጥባት ቀን በመጣች ጊዜ ፍራ። ያቺም ቀን ለደናግል ክብር ለኃጥአንም ምርመራ ሆና ተዘጋጀች። በዚህ ቀን ሁለቱ አውሬዎች ከደማቢት ነፍስ ይለያሉ። ስሟ ሌዋታን የሚባል ሴቲቱ አውሬ በውሃዎች ምንጮች ላይ በባሕሩ ጥልቅ ትኖር ዘንድ ተፈጠረች። የማይታየውን ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባል የወንዱም አውሬ ቦታው በየብስ ነው። ደናግልና አጋቢያን በሚኖሩበት የመላእክት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሚሆን ከአዳም ሰባተኛ የሚሆን አያቱ ሄኖክ ቃል ኪዳን በተቀበለበት በገነት ምስራቅ ያለ የቦታው ስም ዴንዳይን ይባላል። በአንዲት ቀን ተፈጥረው አንዱ በባህር አንዱ በምድረ በዳ ቦታ ሊኖሩ እንደተለያዩ የእነዚያንም አውሬዎች ስራቸውን ይገልጥልኝ ዘንድ ያንን ሁለተኛውን መልአክ ጠየቅኩት። አንተ የባለ አእምሮ ልጅ የተሰወረን ነገር በዚህ ልታውቅ ትወዳለህ አለኝ። ከኔ ጋር የሚኖር የተሰወረውንም የፊቱንም የኋላውንም ከምድር በላይ ባለ ሰማይ ከሰማይ በታች ባለ በየብስ በጥልቁ በሰማይ ዳርቻ በሰማይም መሠረት በነፋሶችም ቦታ ያለውን የገለጠልኝ ሁለተኛው መልአክ ነገረኝ። ነፋሳት ተመጥነው ተመጥነው እንደነፈሱ ምንጮችም ተመጥነው ተመጥነው እንዲፈሱ ነፋሶችም በረቂቅነቱ ኃይል እንዲከፈሉ የፀሐይ የጨረቃም ብርሃን ሥራ የእውነት ሥራ እንደሆነ ከዋክብትም በየስማቸው እንዲከፈሉ ነገረኝ። ሥራውም ሁሉ ይከፈላል። መብረቅና ነጎድጓድም በቦታዎቻቸው ይሰማሉ። ለሚሠራው ሥራ ሁሉ መመጠን አለው። መብረቁ ይሰማ ዘንድ የመብረቅና የነጎድጓድ ሰራዊትም ፈጥነው ይሰሙ ዘንድ ለነጎድጓድ ማረፊያ አለውና ታግሶ ታግሶ ሊያመጣው ለቃሉ ጊዜ ተሰጠው። መብረቅና ነጎድጓድም አይለያዩም፣ አንዱም በአንዱ ሁለቱ ሁሉ በነፋስ ይሄዳሉ። መብረቅ በተሰማ ጊዜ ነጎድጓድ ቃሉን ይሰጣልና አይለያዩም። ነፋሱም በጊዜዋ ጊዜ ያርፋል። በሚወጡበት ጊዜ ቦታቸው በአሸዋና በድኝ መካከል ነውና መልአኩ በመካከላቸው አስተካክሎ ይከፍላል አለ። ከነሳቸው አንዱም በጊዜው ጊዜ በልጓም ይገታሉ፣ በነፋስም ኃይል ይመላለሳሉ። እንደ ምድር አውራጃ ብዛት መጠን እንዲህ ይነዳል። ባህርን የሚጠብቀው መልአክ ብርቱ ነው። እንደ ጽናቷም ኃይል መጠን በልጓም ይገታታል። እንዲህ ትነዳለች፣ በምድር ተራሮችም ሁሉ ትበተናለች። ለውርጭም ጠባቂ አለው፣ ይኸውም መልአኩ ነው። በረዱንም የሚጠብቀው መልአክ ደግ መልአክ ነው። ዋግንም የሚጠብቅ መልአክ ክፉ ስለሆነ ለብቻው ጠባቂ አለው። ከሱም የሚወጣ እንደ ጢስ ያለ ነው። ስሙም ደደክ ይባላል። አካሄዱ በጌትነት በጨለማና በብርሃን በበጋና በክረምት ነውና ለብቻው ቦታ አለው እንጂ የጉም ጠባቂ ከነሱ ጋር በቦታቸው አንድ አይሆንም። የእሷም ቦታ ብርሃን ነው፣ ጠባቂዋም መልአክ ነው። የጠልም ጠባቂ ቦታው በሰማይ ዳርቻ ነው። ከዝናም ቦታዎች ጋር አንድ ነው። ሹመቱም በበጋና በክረምት ነው። የጉም ደመና የዝናም ደመና አንድ ነው። የጉም ደመና የዝናም ደመና አንድ ነው። አንዱ መግቦ ሹመቱን ለአንዱ ይሰጣል። ዝናሙን የሚያመጣው ነፋስ ከቦታው በተናወጠ ጊዜ መላእክት ይመጣሉ፣ ቦታውንም ከፍተው ያወጡታል። በዚህም ዓለም ላይ ዝናሙ በተበተነ ጊዜ በዚህ ዓለም ላይ ካለው ሁሉ ውሃ ጋር አንድ ይሆናል። በየጊዜው ሁሉ በዚህ ዓለም ላይ ካለው ውሃ ጋር በሚተባበርበት ጊዜ ውሃዎች በዚህ ዓለም ለሚኖሩ ሰዎች ምግብ ሆነዋልና በሰማይ ካለ ከእግዚአብሔር ዘንድ ታዞ ለየብስም ምግቧ ነውና፣ ስለዚህ ነገር ለዝናሙ መመጠን አለውና መላእክት ይቀበሉታል። ጻድቃን እስከሚወርሷት ገነት ድረስም ሄጄ እነዚህን ሁሉ አየሁ። ከኔ ጋር የሚኖር ከእግዚአብሔር ጋር አንድነት ያለው መልአኩም እኒህ ሁለቱ አውሬዎች በእግዚአብሔር ገናንነት ተጠብቀው የእግዚአብሔር መቅሰፍቱ በክ እንዳታደርጋቸው ይመገቡ ዘንድ የተዘጋጁ ናቸው አለኝ። ቢያዩአቸውስ ልጆች ከእናቶቻቸው ከአባቶቻቸውም ጋር በሞቱ ነበር። የመላእክት ጌታ መቅሰፍቱ ብላሽ ልታደርጋቸው እንዳትመጣ በቸርነቱ ታግሶ ታግሶ በእነሱ ላይ ኋላ ትመጣባቸዋለች አለኝ። መጽሐፈ ሄኖክ ምዕራፍ 17። በአክሱም ቲዩብ የተተረከ። ተራኪ ቶማስ ጌትነት። በእነዚያም ወራቶች ለእነዚያ መላእክት ረጃጅሞች ገመዶች ተሰጡ። ገመዱን ተቀብለው ፈጥነው ወደ ምዕስ ሄዱ። እነዚህን ረጃጅሞች ገመዶችን ይዘው ለምን ሄዱ ብዬ መልአኩን ጠየቅኩት። እሱም ይለኩ ዘንድ ሄዱ አለኝ። ከኔ ጋር የሚኖር ባልደረባዬ መልአኩም እኒህ ሥልጣናት ለዘላለሙ በመላእክት ጌታ ስም ይጸኑ ዘንድ የጻድቃንን አንድነት ያመጣሉ፣ የፈጣሪያቸውን ፍቅር ይጀምራል፣ ደናግልም ከደናግል ጋር ይኖራሉ። እኒህም ቦታዎች በሃይማኖታቸው ጸንተው ለሚኖሩ ሰዎች ይሰጣሉ፣ እውነተኛውንም ቃል ያጸናሉ። እሊህም ሥልጣኖች በመቃብር ጥልቅነት የተሰወሩ ሰዎችን ሁሉ፣ በምድረ በዳ ሙተው ያልተቀበሩትን፣ ዓሣዎች አውሬዎች የበሏቸውንም ያስነሳሉ። በመላእክት ጌታ ፊት የሚጠፋ የለምና ፈርሶ በስብሶ የሚቀር የለምና አስታራቂ ክርስቶስ በሚመጣበት ቀን ተነስተው ወደ ሕይወታቸው ይመለሱ ዘንድ ያስነሳሉ። በሰማይ ያሉ ጻድቃን ሁሉ በመላእክትም ትእዛዝን ተቀበሉ። ቃላቸው አንድ ነው፣ ዕውቀታቸውም አንድ መንፈስ ቅዱስ ነው። ያንን ቀዳማዊ ቃልን ያመሰግኑታል፣ ያከብሩታል። በእውቀት ጸንተው በነገር እየተራቀቁ ሕይወት በሚሆን በመንፈስ ቅዱስ እየተቃኙ ያመሰግኑታል። የመላእክት አብ አስታራቂ ክርስቶስን በጌትነቱ ዙፋን አስቀመጠው። ከጠፈር በላይ ባለ በመንግሥተ ሰማያት የቅዱሳንን ሥራ ሁሉ ይመረምራል፣ ሥራቸውም በፍርዱ ይመረመራል። በመላእክት ጌታ ስም አምነው በተናገሯት በተሰወረች ሥራቸው ልዑል እግዚአብሔር በሠራት በእውነተኛ ሕጉ አምነው የሠሯት ሥራቸውንም አውቆ ይፈርድላቸው ዘንድ ፊቱን ቀና ባደረገ ጊዜ ሁሉም በአንድ ቃል ይናገራሉ፣ ፈጽመው ያመሰግናሉ። የመላእክት ጌታ ስምንም ያከብራሉ፣ ያመሰግናሉ። እሱም በሰማያት ያሉ መላእክትን ሁሉ በልዕልና ያሉ ቅዱሳንንም ሁሉ ይጠራል። የእግዚአብሔር ሰራዊት ኪሩቤል፣ ሱራፌል፣ አፍኒን ዕውቀት ያላቸው መላእክትም ሁሉ ሥላሴ የፈጠሯቸው መላእክት ሁሉ ያመሰግናሉ። ሌላ ዕውቀትም ይሰጣል። በደሴትና በየብስ የሚኖሩ ሰዎች ለዚያች ቀን አንድ ቃል ተቀብሎ ያመሰግናሉ። ሃይማኖትን እንዲያጸኑ በሚያደርግ በመንፈስ ቅዱስ ጥበብንም በሚገልጥ እንዲታገሱም በሚያደርግ በመንፈስ ቅዱስ ለሰው እንዲራሩ በሚያደርግ እውነት እንዲፈርዱ ፍቅር አንድነትም እንዲያደርጉ ለሰውም ቸርነትን እንዲያደርጉ በሚያደርግ በመንፈስ ቅዱስ እየተቃኙ ይህን ሁሉ ያመሰግናሉ፣ ያከብራሉ። ሁሉም በአንድ ቃል የከበረ ነው፣ የመላእክት ጌታ ስምም ለዘለዓለም ይክበር ይመስገን ይላሉ። የማያርፉ በሰማይ ያሉ መላእክትም ሁሉ እስከ ዘለዓለሙ ድረስ ያመሰግኑታል። በልዕልና ያሉ ሕጋቢያን ሁሉ ድህነት በሚገኝባት በገነት የሚኖሩ ደናግልም ሁሉ ያመሰግኑታል አለ። ፈጽማ ማመስገን የከበረ ስምህንም ፈጽማ ማክበርን የሚችል ዕውቀት ያላት ሰውነት ሁሉ ናት። የመላእክት ጌታ ቸርነቱ ብዙ ነውና ከቁጣም የራቀ ነውና ሥጋቢት ደማቢት ፍጥረት ሁሉ ከእውቀት የወጣ ምስጋናን ለስምህ ለዘለዓለሙ ፈጽማ ታቀርባለች። ሥራውን ሁሉ ያደረገውንም ኃይል ሁሉ በመላእክት ጌታ ስም ላመኑ ለደናግልና ለሕጋቢያን ገለጠ። ገዢ የሚሆን ጌታም ነገሥታቱን፣ ጽኑዓን የከበሩ ሰዎችም በዚህ ዓለም የሚኖሩትንም ሰዎች እንዲህ አድርጎ አዘዘ። አስታራቂ ክርስቶስንም ማወቅ ትችሉ እንደሆነ ዓይኖቻችሁን ግለጡ፣ ሥልጣናችሁንም አንሱ አለ። የሀብታት ጌታ ክርስቶስም በጌትነቱ ዙፋን ተቀመጠ። እውነተኛ የባሕሪ ክብሩም በሱ ተገለጠ። ካፉ የወጣውም ነገር ኃጥአንን ሁሉ በደለኞችንም ሁሉ ይገድላል፣ እነሱም ከፊቱ ይጠፋሉ። በዚያችም ቀን ንጉሶቹ ሁሉ የከበሩ ሰዎችና የጸኑ ሰዎችም ሁሉ ይህችን ዓለም የሚገዟት ሰዎች ሁሉ ይቆማሉ። በጌትነቱ ዙፋን ተቀምጦ ያዩታል፣ ያውቁታል። ጻድቃንም ሁሉ በእውነት በፊቱ ይገዛሉ። በፊቱም ዋዛ ፈዛዛ የሚናገር የለም። በምጥ እንደተያዘች ሴት ልጇ በማኅፀኗ ሊወጣ በመጣ ጊዜ መወለዱ እንዲያስጨንቃት ለመውለድም እንድትጨነቅ መከራውም እነሱን ያስጨንቃቸዋል። እኩሌቶቹ ኃጥአንን አይተው ይደነግጣሉ፣ አንገታቸውን ይደፋሉ። ከድንግል የተወለደ ያንንም ክርስቶስን በጌትነቱ ዙፋን ተቀምጦ ባዩት ጊዜ መከራው አስጨንቆ ይይዛቸዋል። የአዳም ልጅ ክርስቶስ ከዚያ አስቀድሞ በሥጋ አልተገለጠም ነበርና የጸኑ ነገሥታቱ ይህችንም ዓለም የሚገዟት መኳንንትም ሁሉ የተሰወረውን የሚገዛ ክርስቶስን ፈጽመው ያመሰግኑታል፣ ያከብሩታል። የአዳም ልጅ ክርስቶስ ከጥንት ጀምሮ የተሰወረ ሆኖ ነበርና አብ በሰራዊቱ በመላእክት ፊት ለልብሰተ ሥጋ አዘጋጀው፣ ለወዳጆቹም ገለጠው። የደናግልና የሕጋቢያን ጉባኤያቸው ይሰፋል። ወዳጆቹ ጻድቃንም ሁሉ በዚያች ቀን በፊቱ ይቆማሉ። የጸኑ ነገሥታቱም የከበሩ ሹማምንትም ያቺን ዓለም የሚገዟት ሰዎች ሁሉ በፊቱ በግንባራቸው ወድቀው በፊቱ ይሰግዳሉ። ያን የአዳም ልጅ ክርስቶስንም ተስፋ ያደርጉታል፣ ይማልዱታል፣ ከሱም ዘንድ ይቅርታውን ይለምናሉ። ከዚያ በኋላ ያ የመላእክት ጌታ ከፊቱ ፈጥነው ይወጡ ዘንድ ያስቸኩላቸዋል። ፊታቸውም ኀፍረትን ይመላል፣ ፊታቸውም በጥቁረት ላይ ጥቁረት ይጨምራል። ልጆቹ ሕጋቢያንን የመረጣቸው ደናግልንም በበደሏቸው ሰዎች ፍዳ ያመጣባቸው ዘንድ ለመቅሰፍት የታዘዙ መላእክት ይቀበሏቸዋል። ለወደዳቸው አርአያ ይሆናሉ። የመላእክት ጌታ ሾተሉም ከደማቸው የተነሳ ትሰክራለችና ወዳጆቹ በእነሱ ጥፋት ደስ ይላቸዋል አለ። ደናግልና ሕጋቢያንም በዚያች ቀን ይድናሉ። እንግዲህ ወዲህ የበደለኞችና የኃጥአንን ፊት አያይም። የመላእክት ጌታ በጻድቃን ላይ ያድርባቸዋል። ከዚያ ከአዳም ልጅ ከክርስቶስ ጋር ይኖራሉ፣ ፈጽመው ደስ ይላቸዋል፣ ከመከራቸውም ያርፋሉ፣ ለዘላለሙም ይከብራሉ። ደናግልና ሕጋቢያንም ከመቃብር ተነሱ፣ አንገታቸውንም መድፋት ተዉ፣ ሕይወት ልብስንም ለበሱ። እሱም በመላእክት ጌታ ዘንድ ሕይወትነት ያለው ልብስ ይሆናቸዋል። ልብሶቻችሁም አላረጁም፣ ክብራችሁም በመላእክት ጌታ ፊት አይፈጸምም። በእነዚያ ወራቶች የጸኑ ይህችን ዓለም የሚገዟት ነገሥታቱ ተይዘው ባሉበት ቦታ ጥቂት ረፍት ይሰጧቸው ዘንድ በመላእክት ጌታ ፊት እነሱም ወድቀው ይሰግዱ ዘንድ ለመቅሰፍት ከታዘዙ መላእክት ይለምናሉ። ኃጢአታቸውንም በፊቱ አምነው የመላእክት ጌታን ፈጽመው ያመሰግኑታል። ገዥ የሚሆን የመላእክት ጌታ የተመሰገነ ነው ይላሉ። የነገሥታት ጌታ፣ የጽኑ ሰዎችም ጌታ፣ የባለጸጋውም ጌታ፣ የክብር ባለቤት፣ የእውቀትም ባለቤት እሱ ነው ይላሉ። የተሰወረውም ሁሉ በእሱ ዘንድ ይገለጣል። ኃይልህም ለልጅ ልጅ ዘመን ነው፣ ጌትነትህም ለዘላለም ነው። ምስጢርህም ሁሉ የረቀቀ ነው፣ ቁጥርም የለው፣ ለቸርነትህም ቁጥር የለውም። አሁንም ነገሥታቱን የሚገዛ በነገሥታቱም ሁሉ ላይ የሚነግሥ ጌታን ፈጽመን እናመሰግን ዘንድ ወደድን አሉ። ፈጽመን እናመሰግነው ዘንድ እናከብረውም ዘንድ ጌትነቱንም እናምን ዘንድ ዕረፍትን ማን በሰጠን አሉ። አሁንም ጥቂት ዕረፍትን እንመኛለን፣ ነገር ግን አናገኝም። ከመንግሥተ ሰማያት ወጥተን እንሄዳለን፣ ጥግ ይዘን አንቀርም። በፊቱ አላመንምና የመላእክት ጌታ ስሙንም አላመሰገንምና ብርሃን ከእኛ ጠፋ።
ለዘላለሙ መኖሪያችን በጨለማ ነው። ጌታችን እግዚአብሔርንም በሠራ ሁሉ አላመሰገንነውም። አለኝታችንም በመንግሥታችን ዙፋን ሥልጣን ሆነ። ጌትነታችንም በደከምንበት መከራን በተቀበልንበት ቀን አላዳነንም። ጌታችን እግዚአብሔር በሥራ ሁሉ በቸርነቱና በፍርዱም ሁሉ የታመነ ነውና የበደልነውን ኃጢአት እናምን ዘንድ ዕረፍትን አናገኝም ይላሉ። እንዲህ ይላሉ፣ ገጸ ፍትሑን አያገኙም። ስለ ክፉም ሥራቸው ከፊቱም ተፈርዶብን እንሄዳለን፣ ኃጢአታችንም ሁሉ በእውነት ተቆጠረ ይላሉ አለ። አለመብላታችን አለመጠጣታችን ወደ ገሃነም ከመውረድ አትከለክለንምና አሁንም ሰርቀን ቀምተን ካጠራቀምነው ገንዘብ ሰውነታችን ትጥገብ ይሏቸዋል። ከዚህ በኋላ በዚያ በአዳም ልጅ በክርስቶስ ፊት ፊታቸው ኀፍረትን ጨለማን ይመላል፣ ከፊቱም ተሰደው ይሄዳሉ። በእነሱና በመካከላቸው ሰይፍ ያድራል። የመላእክትም ጌታ እንዲህ አለ፣ የነገሥታቱና የጸኑ ሰዎች ይህችን ዓለም ለሚገዙ ሰዎችና ለከበሩ ሹማምንት በመላእክት ጌታ በአብ ፊት ሥራቸው ይህ ነው አለ። በዚያ ቦታ የተሰወሩ ሌሎች ሰዎችን አየው። ከደብረ ቅዱስ ወደዚህ ዓለም የወረዱ በመሰወር ያለውንም ሁሉ ለሰው ልጆች የገለጡ ኃጢአትንም ይሰሩ ዘንድ የቃየልን ልጆች ያሳቷቸው መላእክት እኒህ ናቸው ሲል የመልአኩን ቃል ሰማሁ አለ።